ውሏችን የዚህ ቀን ሄልሲንቦይ ካምፕ አደረግን። ያደረግነው ማልመ ፌስቲቫል ስላለ ከማልመ ካምፕ እንግዲህ ከዛ ወጥተን ቆየን። ወደ የቱቦይ ሄድን፣ ሄልሲንቦይ ሄድንና ከዛ ደግሞ ያው የማልመ ፌስቲቫል በየአመቱ ስለምገኝ እሱ እንዲቀርብኝ ስላልፈለኩኝ በቃ ለምን ሄልሲንቦይ ካምፕ አድርገን እንትን አንልም ተባብለን እኔና ባለቤቴ ይኸው ልጄ ተያይዘን ወደ ካምፕ ከውሻችን ጋር ሄድን፣ ወደ ማልመ ፌስቲቫል ማለት ነው። እና ወደዛ ስንሄድ በቃ እንደዚህ ነበረ የምናምረው። መኪናችንን እስከሆነ ቦታ ድረስ drive ካደረግን በኋላ መቼም ፈርዶበት ባልዬ ነው taxi man የሆነው። ይኸው እንግዲህ በጣም ነው የማምረው። እኔም eyeglass ኤ እና ጆሮ ጌጤ፣ ቀሚሴ፣ ኮፍዬ ሁሉ በጣም summer summer ይመስላል፣ ያምራል። ቤተሰቦቼ በቃ በጣም ነው የምወዳችሁ። የፍቅር ቤተሰብ እንዲህ እንዴት እንደምናምር ብታዩ። እና ከዛ እዚህ ላይ ደረስንና በቃ መኪናችን እዚህ አስቀምጠን ፓርክ አድርገን ወደ train station ሄድን። እዚህ train station መጥቼ አላውቅም። I think ሉንድ ነው መሰለኝ ካልተሳሳትኩኝ። እና ይሄው outfit ይህንን ይመስላል። እንግዲህ train ኑ ጋር ባለቤቴ እሱ ከፈለ። ከዛ ወደ train ኑ ሄድን። እንግዲህ ባልዬ ልጄ ነው ውሾ አልተቻሉም አልኳቸው ብላችሁ ባልዬ እንዴት አባቱ እንደሚያምርበት። ከዛ ወደ ታች ደረጃውን ዱብ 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 እያልን በተለይ እንደዚህ grill እያደረግን እየበላን እየጠጣን ያስፈልገናል እንቅስቃሴ። እና እንደዚህ እያልን ወደ ሌላኛው በዛኛው በኩል ያለው train station ኑ ሄድን። ለምን በዚህኛው በተሳሳተ ቦታ ስለነበርን አሁንም እንደገና ወደ ላይ ወጥተን በሌላ አቅጣጫው ያዝን እና ወደ ማልመ ፌስቲቫል ነው ጉዟችን። እንግዲህ ማልመ ፌስቲቫል በየጊዜው ስለሚሄድ የሚያናደው ነገር ጾም ላይ ነው። ሁልጊዜም የሚውለው የኪዳነ ምሕረት ጾም ላይ ነው። እና እንደዚህ ትንሽ ራሴን በቪዲዮ ቀርጬ ዞር ዞር ካልኩ በኋላ ባልዬና ልጄ ውሻውማ በቃ እኮ ምን አለበት እኔ ቁጭ ብዬ እንደዚህ time ኡን እየጠበቀ የሚያነሳኝ ሰው ባገኝ እኔማ በቃ እስኪ ራሴን በራ። እናም በስተመጨረሻ ላይ train ውስጥ ገባን። ሽንት ቤቱ ጋር ገብቼ እኔ ደግሞ እንዲህ እየተቁላለው ነበረ፣ ራሴን እያየው ነበረ። ትንሽ ተጋልጫለሁ፣ ግን it's summer clothes ብዙም ያን ያህልም የተካበደ አይደለም። እና ማልመ ደረስን። ማልመ ይኸው እዚህ ጋር station ኑ አካባቢ ያለው እንትን ነው ገጽታ ነው ወይላችሁ ይህንን ይመስላል። ከዛ በቃ እዚህ ጋር ቪዲዮ ባልዬን ቅረጸኝ ብዬው በቃ የሚተላለፉ ሰዎች በዙና በቃ ነው አልሆነልኝም። ለማንኛውም እንደምንም ባልዬ ቀረጸኝ። Sometimes ጎበዝ ነው በቃ ቪዲዮ ሲቀርጽ። አንዳንዴ ግን ደግሞ በቃ ድክም ስልችት ያደርገኛል፣ ያነጫነጨኛል። ለምን እኔ እነሱን ቆንጆ ቪዲዮ እየቀረጽኩ I wish በቃ እኔን ደግሞ ቆንጆ እንደዚህ የሚያደርግ ሰው ቢሆን ግን በቃ ያለውን ነገር ደግሞ respect መደራረግ አለብንና እችኛዋ ቪዲዮ ምንም አትልም። እና እንዲህ ብለን የውላችሁ ማልመ ፌስቲቫል ላይ ተገኝተናል። እዚህ ጋር ደግሞ ዞር ዞር እያልን እግራችን እስከሚቀጥን በቃ ስንዞር መዞር ነው መብላት ነው በቃ just marknad ነው የሚሉት። ከዛ እንደዚህ ከውሻችን ጋር እንዲህ ከሆንም በኋላ ታዲያ የሚገርመው ነገር ቢኖር እናንተ በህይወታችሁ የሆነ ሰው ስትተሳስቡ ማለት ያ ሰው ሲያስባችሁ እናንተ ስታስቡት የሆነ መገጣጠም የሚፈጥርበት ጊዜ አለና እዚህ ጋር ያልታሰበ ሰው አገኘሁኝ። በጣም ገረመኝ። ያልታሰበ ቆንጆ ጊዜ አሳለፍን፣ አብረን ዞርን። ይኸው እንግዲህ ይህንን የመሰለ የማልመ ፌስቲቫል ተናፋቂውን ቆንጆ ጊዜ አብረን ካሳለፍን በኋላ መለየት ክፉ ነው በሚል ተለያየን። እንግዲህ ሁሉም በያለበት ሰላምና ፍቅሩን እመኛለሁ። በልባችን መልካም ነገር ማሰቡ አይከፋም። መልካም ነገር ያሰብነው ደግሞ በድርጊት ይሆናል። እናም ወዳጆችዬ የዚህ ቀን የማልመ ፌስቲቫል ውሎዬ ይህንን ይመስል ነበር። በያላችሁ በሰላማችሁ ይብዛልኝ። ስለነበረን ቆይታ አመሰግናለሁ።